ሰላም ሰላም፣ ጤና ይስጥልን ውድ ተመልካቾቼ፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። በያላችሁበት አዲሶች እንኳን ደህና መጣችሁ። ዛሬ ደግሞ ይሄንን በመሰለ መለዋ ተመልሼ መጥቻለሁ። በጣም በቀላል መንገድ ሰርተን የምንበላው ግን በጣም የሚጣፍጥ የመለዋ አሰራር ነው። ሙሉ ስራውን በጽሞና እንድትከታተሉኝ እየጋበዝኩኝ ወደ ስራው ገባሁ። አመሰግናለሁ። ጊዜውም የምጠቀመው quality plain flour ነው፣ ግን ማንኛውም አይነት ዱቄት መጠቀም ትችላላችሁ። እንዲሁም ደግሞ all purpose ብትጠቀሙ በጣም ቆንጆ የሆነ መለዋ ትሰራላችሁ። በሻይ ኩባያ 3 ነው የተጠቀምኩት ዛሬ እኔ። ከነፋሁት በኋላ ትንሽ ጨው እጨምርና አቀላቅላለሁ። 2 የሾርባ ማንኪያ የሚያህል ዘይት ጨምሬያለሁ። ከዛ በኋላ ሙቀቱን ይቅርታ ቅዝቃዜውን የለቀቀ ውሃ እጨምራለሁኝ። ትንሽ ትንሽ እያረኩኝ እለውሰዋለሁኝ በደንብ አርጌ። እዚህ ደረጃ ላይ ሲደርስልኝ ወደ ማሽበት ጣውላ ላይ ገልብጬ ቢያንስ ከ8 እስከ 10 ደቂቃ ብናሸው በጣም ቆንጆ መለዋ መጋገር እንችላለን። እንዳያችሁት ሳህን ላይ ውሃን ያደረኩት እጄን እየነከርኩኝ በደንብ አርጌ በዚህ መልክ አሽቼው ተመልሼ መጥቻለሁኝ። ራሱ ሲቦካ ያስታውቃል፣ እጃችን ላይ እንደ ስፖንጅ ነው የሚሆነው እና የዛን ሰዓት 10 ደቂቃም ድረስ ማብኳት ላይጠበቅብን ይችላል። ትንሽ ዘይት አለ እያድበለበልኩኝ በዚህ መልክ shape አስይዘዋለሁ። 3 ኩባያ የዱቄቱን እኔ 6 ቦታ አርጌዋለሁኝ። በዚህ መልክ በደንብ አርጌ እላዩ ላይ ትንሽ ዘይት አደርግበትና እዛው ጣውላው ላይ ነው የምተወው። እንትን እንዲሆንልን ስንዳምጠው ቆንጆ እንዲሆንልን ስለሚረዳን ቢያንስ ከ10 እስከ 20 30 ደቂቃ ብንተወው ችግር የለውም። ቆንጆ ነው የሚሆንልን። ይሄንን እኔ ለ20 ደቂቃ እንደዚህ ካስቀመጥኩት በኋላ አሁን ደግሞ መዳመጥ እንጀምራለን። ዘይት አለ፣ ትንሽ ዘይት አደርጋለሁኝ። ከፈለግን በእጃችን ሊጡ እንደፈለግን ይታዘዛል እንዳልኳችሁ። ከፈለግን ደግሞ የምንቸኩል ከሆነ መዳመጥ እንችላለን በዚህ መልኩ እናንተ እንደሚመቻችሁ። ሊጡ ግን በእጃችን ምንም መዳመጥ ሳይጠበቅብን በራሱ የሚታዘዝ ይሆንልናል በደንብ ካሸነው። ከዛ በእጄ ሳብ ሳብ አደርገዋለሁ። እንደዚህ ሳብ ሳብ ሳረገው ራሱ እየተለጠጠ እየሳሳ ይመጣል። ያው አሁን እንዳያችሁት በደንብ ነው ያሳሳሁት። ትንሽ ዘይት ከላይ አደርግና በምፈልገው መጠን አጥፈዋለሁኝ። በዚህ መልኩ ግማሽ ለግማሽ እንደዚህ በእጃችን ካረግን በኋላ even መዳመጥ ራሱ አይጠበቅብንም፣ ወዲያው መጋገር እንችላለን። እንዳያችሁት በጣም ነው የሳሳው። ስለዚህ መዳመጥም ላይጠበቅባችሁ ይችላል። More ደግሞ እንዲሳሳ የምትፈልጉ ከሆነ መዳመጥ ይቻላል። እንደዚህ ካጠፍኩት በኋላ ሙሉ ለሙሉ ግማሽ ለግማሽ በዚህ መልኩ አጥፈዋለሁ። ያኛውንም በዛ በኩል አምጥቼ አጥፈዋለሁ። እንደዚህ አድርገን ትንሽ relax እንዲያደርግልን ሳህን ላይ ከጎን ጣውላው ላይ ማስቀመጥ እንችላለን። በሁለት መንገድ አሳያችኋለሁ። አንደኛውን መጀመሪያ አሳይቻችኋለሁ። አሁን ደግሞ በሁለተኛው መንገድ ትንሽ ከዳመጥኩት በኋላ በጣም አላሳሳውም፣ መካከለኛ አድርጌ ከዳመጥኩት በኋላ ትንሽ ዘይት ቀባዋለሁኝ። ሙሉ ለሙሉ እንዳይጣበቅብን ይረዳዋል ዘይቱ። ከዛ ግማሹን እቆርጠዋለሁ። በዚህ መልኩ ከቆረጥኩኝ በኋላ ወስጄ አጥፈዋለሁኝ። ትንሽ ዘይት ብሩሽ ካረኩኝ በኋላ ይሄንን እጠቀልለዋለሁ። እናንተ በሚመቻችሁ መንገድ ሰርታችሁ እንድትበሉ እንድትጠቀሙልኝ ነው። ይሄም በጣም ቀላል መንገድ ነው። በብዛት እኔ የምሰራው ይሄኛውን መንገድ ነው። አሁን ሁለተኛውን ያሳየኋችሁ በጣም ቀላል ነው። ብዙም ድካም የለውም። እንደዚህ ካረኩት በኋላ አስቀምጠዋለሁኝ። ወዲያውም መጋገር ይቻላል። እንዲሁም ደግሞ ለ2 ለ3 ደቂቃ relax እንዲያደርግ ካረጋችሁት በኋላ በዚህ መልኩ በእጃችሁ ትንሽ ጠፍጠፍ ስታረጉት እንትን እያለ ይሄዳል፣ እየሰፋ ይሄዳል። መዳመጥም አይጠበቅባችሁም ማለት ነው። መጀመሪያ አጣጥፌ ያስቀመጥኩትን በመዳመጫው በዚህ መልኩ ነካ ነካ አድርጌ ትንሽ ሳሳ እንዲልልኝ ስለፈለግኩኝ እንደዚህ እናሳሳዋለን። ከዛ ደግሞ እንዴት ጋግሬ ቆንጆ መለዋ እንደሚወጣ አብረን እናያለን። ትንሽ ዘይት ካደረግኩኝ በኋላ አንድ ባንድ እያልኩኝ መለዋውን እጋግራለሁ። ብዙም አልጠብቀውም፣ ቶሎ ቶሎ እያገለባበጥኩኝ እጋግራለሁኝ። ይታያችኋል ብዬ አስባለሁኝ። እየነፋ ይመጣል። ልክ እየነፋ ሲመጣ በስፓቹላው ገፋ ገፋ አደርገዋለሁ። ከዚህ በኋላ ዘይት በጣም ትንሽ ነው የምንጠቀመው፣ ወይ በብሩሽ ነው ወይ ደግሞ ትንሽ ፈሰስ አድርገን ለመጥበሻው ቆንጆ color እንዲሰጠው እናደርጋለን። ከዛ ትንሽ ዘይት brush አደርገዋለሁኝ ከላይ። እዚህ ጋር እንዲያውም light ኡ በዝቶበት color ኡ ነጭ ነው ያደረገው። በጣም የሚያምር golden brown የሆነው። ከዛ እንደዚህ ከጋገርኩኝ በኋላ ደግሞ ቆርሰን ውስጡ ምን እንደሚመስል እናያለን። ተመልካቾቼ ያው እንግዲህ ይሄንን ይመስላል። በጣም የሚጣፍጥ በጣም ቆንጆ የመለዋ አሰራር ነው የተጠቀምኩት። እዚህ ጋር ቅቤ አድርጌያለሁኝ እኔ optional ነው፣ ለጾም ነው የሚሆነው። ቅቤውን እኔ ከላይ እንደ አማራጭ ቀብቶ ለመብላት የምትፈልጉ ከሆነ ለማሳየት ያህል እንጂ እንደዚሁም በዘይቱ ብቻ መጠቀም ይቻላል። ቅቤው ግዴታ አይደለም። ያው እንግዲህ ይህንን ይመስላል። ውስጡ በደንብ ነው የበሰለው። እንደገና ደግሞ በጣም ነው የሚጣፍጠው። እውነት ትወዱታላችሁ፣ ሞክሩት። ያቃጥላል። በቃ መቁረጥ አልቻልኩም። አንድ በአንድ እንዳለ አልተጠባበቀም። ክፍትፍት ያለ የመለዋ አሰራር ሰርተናል። ትወዱታላችሁ ብዬ አምናለሁኝ። ከወደዳችሁት like ማድረጋችሁን አትርሱ። እንዲሁም share በማድረግ ሌሎች ጋም እንዲደርስ ብታደርጉልኝ መልካም ምኞቴ ነው። እስከዚህ ሰዓት ድረስ አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። አሁንም አብሮነታችሁ አይለኝ። አዲሶች ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት ጋብዛለሁ። እንዲሁም like በማድረግ ብታበረታቱኝ መልካም ምኞቴ ነው። በሌላ በአዲስ ቪዲዮ እስከምንገናኝ ለዛሬ እዚህ ጋር በቃው። ሰላሙን ሁሉ ተመኘው በያላችሁ።